በሀገራችን ሲካሄድ ለመጀመሪያ ጊዜ መሆኑ የተነገረለትና 10ሩን ክልሎች እንዲሁም ሁለቱን የከተማ መስተዳደሮች ያሳተፈው የኢትዮጵያ ሳምንት በትላንትናው ዕለት ተጠናቋል። መርሃ ግብሩ የኢትዮጵያውያንን የጋራ እሴቶች ያጎላና የየአካባቢውን ባህልና አቅም ያሳየ ነው የተባለለት ሲሆን፣ ሲካሄድ በቆየበት አንድ ሳምንትም ከ18 ሺህ የሚበልጡ ጎብኚዎች እንደተሳተፉበት ተገልጿል። በተለያዩ መርሃ ግብሮች በተጠናቀቀው በዚህ የኢትዮጵያ ሳምንት ዝግጅት ላይም የኢፌዴሪ ርዕሰ ብሔር ሳህለወርቅ ዘውዴ የተገኙ ሲሆን፣ ኢትዮጵያውያን ኢትዮጵያን አናውቃትም ሲሉም ተደምጠዋል። በመርሃ ግብሩ የተሳተፉ የየክልሉ ተወካዮችም የየመጡበትን አካባቢ ባህል ከማስተዋወቅ ባለፈ የሌሎች የኢትዮጵያ ክፍሎችን ባህልና ወግ እንዲያውቁ እድል እንደሰጣቸው ነው የገለጹት። እኛም በመዝጊያ ስነ ስርዓቱ ወቅት የነበሩ ሁነቶችንና የተላለፉ መልእክቶችን ጠቅለል አድርገን አዘጋጅተንላችኋል።
አንድ እውነታ አለ። ኢትዮጵያን በቅጡ አናውቃትም። ላርመው፣ ኢትዮጵያን በቅጡ አይደለም፣ ኢትዮጵያን አናውቃትም ባጭሩ። እኔ ከአንድ ክልል ከሆንኩኝ ሌላውን ክልል አላውቅም ማለት አይደለም። ያለሁበትም የራሴንንም ክልል በቅጡ አላውቅም። ይህ ኤግዚቢሽን እና ፌስቲቫል ትርኢት ኢትዮጵያ ያላትን ዘመናት ያስቆጠሩ የተለያዩ ሀብቶችን፣ የቱሪስት መስህቦችን፣ የኢንቨስትመንትን ብቻ የሚጠብቁ ያልተነኩ አንጡራ ሀብቶችን በጉልህ አሳይቷል።
ጋምቤላ ብቻ ሄደ የምታገኘውን ሰው እዚህ ውስጥ በቃ ጎብለል ጎብለል ሲል ስታየው እራሱ ሰው በጣም የተለየ ስሜት ይፈጥራል። አይደለም ሌላው ጸጋ ሰው ራሱ በራሱ ስታየው በአይነት የሰው አይነት ሽማግሌውም፣ ወጣቱም፣ ሴቱም፣ ወንዱም ባለባበሱም ስለመጣ በባህሉ ያንን ባህል ይዞ የሚመጣ ሰው እስካሁን እዚህ ስለማናይ ሰውን ራሱ ስታየው የተለየ ስሜት ይፈጥራል እና ካሰብነው በላይ ነው። ይህም በመተግበራችን እድሉ ለሰጠንም ጠቅላይ ሚኒስትራችን እናመሰግናለን። እኛም ይህን በማድረጋችን ደግሞ እጅግ ኩራት ይሰማናል።
ቀድሞውንም ኢትዮጵያን በደንብ ነው የምወዳት። ምክንያቱም የኖርኩበት ማህበረሰብ የሰጠኝ እሱ ነው። ኦሮሚያ ውስጥ ኦሮሞ ብቻ አይደለም የሚኖረው፣ የተለያዩ ብሔር ብሔረሰቦች የሚኖሩበት ክልል በመሆኑ ሁሉንም የኢትዮጵያን አካባቢ፣ የኢትዮጵያን ባህል፣ ቋንቋ sense እያረክ የምታድግበት ክልል ነው እና ያንን በፊትም ውስጤ የነበረው ነውና ግን በደንብ ያየሁት አብረን እንደሆን፣ ልባችን እንዳልተራራቀ፣ ነገ በጣም የተሻለ እንደሆነ፣ እኛ አብረን ስንመጣ ሰላም እንደሆን ነው የተሰማኝ እኔ personally።
እኔ እንዳውም አንድ 15 ቀን እንደዚህ ቢቆይልኝ እኔ በጣም ደስታዬ ነው የሚሰማኝ። ግን በማለቁ ትንሽ ቅር ብሎኛል።
የአማራ ክልል አሁን የግጭት አፈታት ባህላቸው ከዚህ በፊት አላውቀውም። አንዳንዴ ያው በድራማ መልክ ምናምን በሙሉውን አናውቀውም። ያው ደስ የሚል ነበረ። እሱንና ያየሁትኝ የትግራዮችም ደስ ይል ነበር በጣም። እና ሌላ ደግሞ የቤኒሻንጉሎችም ያምር ነበር ባህላቸው፣ የሰርግ አገባባቸውና የሰርግ እንዴት ነው የሚጋቡ ሴት ወንድ እሱን አይቻለሁ። የማላውቀውን ነገር እንዳውቅ አስደርጎኛል። እኔም የራሴን አሳይቻለሁ ብዬ እጠብቃለሁ።
ትግራዮች ከኛ አጠገብ አማራ ክልል፣ እኛ አማራ ክልል ነን። ከአማራ ክልል አጠገባችን ናቸው። ያው በክልላችንም ያው አጠገባችን ስለሆኑ እነሱ ጋርም ተገናኝተናል። ኦሮሚያ ጋር ተገናኝተናል። ሲዳማዎች ጋር በተለየ ሁኔታ ተገናኝተናል። ሁሉም ጋር ተገናኝተናል። ሁሉም የራሱ የሆነ በቃ የተለየ የሚያስደነግጥ ነገር አለው። በቃ ደስ የሚል ነገር ማለት ነው።
ቢያንስ የኢትዮጵያ ሳምንት በየሳምንቱ እንኳን ባይቀጥል በወር አንዴ ለምሳሌ የውሃ ቀን፣ የሴቶች ቀን፣ የምን ቀን እያልን በጣም ብዙ ቀናቶች አሉ በዓላት ብለን መስሪያ ቤቶችን እየዘጋን የምናከብራቸውና ልክ like እንደዛም አንድ ቀን የኢትዮጵያ ሳምንት ተብሎ መላ ኢትዮጵያ የሚጠያየቅበት ሁላችን የምናከብርበትን ቀን ቢፈጠርልን እጅግ በጣም ደስ ነው የሚለኝና ይህ ሳምንት ግን ለእኔ በጣም ልዩ ነው። ደስተኛ ነኝ የእውነት።
የተማርነው ምንድን ነው? ክልሎቹም አሁን ይዘውት እየሄዱ ያለው በክልል ደረጃም ይሄንን ማዘጋጀት ይቻላል። ይሄንን እንደ ወስደው እንደሚሰሩ ገልጸውልናል። እኛም እናግዛለን። ስለዚህ ክልሎች ይህንን ወስደው ሲያዘጋጁ የእርስ በርስ ግንኙነታችን የሀገር ቱሪዝም እጅግ ለማስፋፋት።
እንግዲህ ተመልካቾች፣ በዚህ የኢትዮጵያ ሳምንት መርሃ ግብር ላይ ለአስሩም ክልሎችና ለሁለቱ ከተማ መስተዳደሮች ተሳትፎ እውቅና የተሰጣቸው ሲሆን መርሃ ግብሩ ለሕዝብ እንዲደርስ ያደረጉ የሀገር ውስጥና የውጭ የመገናኛ ብዙኃንም ተመስግነዋል። ቀደም ሲል በቃለ መጠይቁ እንደሰማችሁትም የባህልና ቱሪዝም ሚኒስቴር ከክልል መንግስታት ጋር በመተባበር ይህ አይነቱ ኢትዮጵያን የማስተዋወቅ ዝግጅት ቀጣይነት እንዲኖረው እሰራለሁ ብሏል።